እና ብዙ ጊዜ ዋሽተኛለች። እንደውም እኔ account ኡን እቺ ማዳሜ ናት የሰጠችኝ። የማዳሜን account ወደ አራቴ ነው ምናምን ሰጥቻታለሁ። ዛሬ እሰጣለሁ እያለች ነው የምሸውደኝ፣ ነገ እሰጣለሁ እያለች ነው። እቁብ ገብቼ ጽፋለች። እቁብ ገብቼ የቁጣ ቁጥ ከምሰጥሽ እቁብ ገብቼ እሰጥሻለሁ፣ ቀኑን እንዲህ ነው በዚህ ቀን እሰጥሻለሁ አትልም። በቃ እሰጥሻለሁ ነው የምትለው። አሁን ቀኑን አልቆጠረችም። እቁብ በዚህ ቀን በዚህ ቀን እቁብ ሁሌ እንደገባች ነው። እቁብ ከባንክ ሁሌ እንደተበደረች ነው እንደምትናገረው ማለት ነው።
አይ፣ የባንክ ብድር ያለባትን እኔ bank statement ቷን ልካልኛለች WhatsApp ላይ አይቻለሁ። Credit የባንክ አለባት።
እሺ በቃ።
አይቻለሁ፣ ባይኔ አይቻለሁ። WhatsApp ላይ አለኝ bank statement ቷ።
አደራ ለአንቺና ለእግዚአብሔር አደራውን ሰጥቻለሁ። እንግዲህ
እሺ፣ አሁን ማለት ነው እንትን እንላለን። ከሰው ብድር ትፈልግልሻለች አንድ። ሁለተኛ ግን እስከ ዛሬ 3 አመት የታገሹ 3 ወር መታገስ አያቅትሽም። September 30 ብሩን ካላመጣች እኔ ብቻ አይደለሁም፣ ሙሉ የኢትዮጵያ ሕዝብ ነው የሚጠይቃት። ፎቶዋ ዓለም ላይ ነው የሚበተነው። ስለዚህ ልጇ ተማሪ ልጇ የሌባ ልጅ እየተባለች አንገቷን እንድደፋ ካልፈለገች ብሩን አምጥታ ትሰጥሻለች። 3 ወር ሰተናታል። እሺ።
እሱ አንድ ወር ተወርቶ ነው የሚቀረው ስላለች እሱን ፈርቼ ነው።
እንደማይቀር እየኖርን እናሳይሻለና እኛ በተግባር።
እሺ እኔ ፍቅር እሺ።
አለን አይደል? በህይወት እስካልሞትን ድረስ። እኔ በሞት ደግሞ አሉ አይደለ? ያው እኔ ይህንን የሰማሁ ሰው ሰምቷል አይደለ?
እኔ ብሞትልሽ አንቺ
እኔ ደግሞ ብሞት ለዚህ ለ6,000 ሰው አደራ ሰጥቻለሁ። ያስመልሱልሻል ብርሽን።
እኔ አንቺ ፋንታ ልሞትልሽ፣ አንቺ አትሞችም። አንቺ
ስለዚህ በቃ አሁን 3 ወር ታግሰን ጠብቀን ይሄን ብር ካላመጣች አንቺ ታያለሽ።
እሺ እኔ ፍቅር፣ እሺ እናቴ፣ እሺ፣ እግዚአብሔር ይባርክሽማ። እኔ ምን እንደምልሽ ከቃላት በላይ ሆኖብኛል። ምን እንደምልሽ
Of course ትታሰራለች። ማስረጃ እየሰበሰብን ነው። ሚዲያ ላይ ብቻ አይደለም ስሟ የሚጠፋው፣ እስር ቤትም ትገባለች።
እሺ።
ስሟም ጠፍቶ እስር ቤትም ከስም በላይ ምን አለ? ሰው ሞቶም እኮ ከመቃብሩ በላይ የሚኖረው እኮ ስሙ ነው። ሰው ለስሙ ለክብሩ ካልተጨነቀ ምኑን ሰው ሆነ? እንስሳ ነው። ይበላል፣ ይጠጣል፣ ይተኛል፣ ይነሳል አይደል እንዴ? ስለዚህ የሰው ብር መልሱ። በቃ ህሊና ይኑራችሁ። Anyway ትዕግስት፣ ከ10 ቀን በኋላ ደግሞ በኢዮብ ብር ጉዳይ እዚህ ቤት እንገናኛለን። የእሱን እያጠራቀምኩ ነው ብለሻል። ትዕግስት።
አዎ፣ በ16 እመጣለሁ አልኩሽ እኮ አዎ።
በቃ እኮ በ16 እንገናኝ እዚህ ቤት። በተረፈ ደግሞ WhatsApp ላይ follow up አደርግሻለሁኝ ብድር እንድትፈልጊላት please።
እሺ።
ቻው። Thank you for coming። ጆኒም thank you for coming። ሁላችሁንም ስለመጣችሁ እናመሰግናለን።
አመሰግናለሁ አቡ። ያው የእኔንም እንዳትረሺው ግን።
አረሳውም። ያንተም የኢዮብን ትክፈል የእሷን ትክፈል እና ከዛ በአንተ ጉዳይ።
መልካም። አዎ፣ ከዛ በኋላ ነው እየጠበኩ ስለሆነ ነው። እህቴ አመሰግናለሁ። እግዚአብሔር ያክብርልኝ። የተናገርኩ ከመሰላችሁ ደግሞ ሁላችሁም ይቅርታ። እኔ ሌባ ተባባሪ ሞኝ አላውቅም። የማንም ተባባሪ ልሆን አልችልም።
ማትዬ አላልኩም አላልኩም። ማትዬ በማርያም ይቅርታ አድርግልኝ ልጄ። አላልኩም፣ ቤቴን አላልኩም አላልኩም።
እመብርሃንን እኔም
ሌባ አላልኩም። እባክህ በእናትህ።
ሰላም ወረደ እኮ እሱም ይቅርታ ለጨዋ ነው።
እኔ እኮ ይቅርታ እመብርሃንን እኔም ይቅርታ እኮ አልኩ።
አንቺ እንዳላልሽ ተነገረው።
ድንግልን እኔ አንድ ቀን 2 ቀን ነው ያየሁት። ጥሩ ልጅ ነው። ድንግልን እኔ አላልኩም። እኔ ትልቅ ሰው ነሽ ለምን እንደዚህ አይነት ነገር ምናምን እያለ፣ አዎ ትልቅ ሰው ነኝ፣ ለምን እንዲህ በትልቅነቴ ለምን ይመጣል ብዬ ተናድጄ ነው ለአንቺ የላኩት። ልልክ አልፈለኩም ነበረ። ሁሉ መድኃኒዓለምን ለምን ደውሎ ሊሰድበኝ ነው ብዬ ፈርቼ ነው ያላነሳውለት ማለት ነው። ለምን በእሷ ጎን ስለሆኑ ስለምፈራ ነው። እሷ ናት የምታውቃቸው፣ ለዛ ስለምፈራ ነው። ብዙ ሰዎች ስለሚሰድቡኝ ጓደኞቿ እየገቡ ስለሚናገሩ ፈርቼ ነው። ካስቀየምኩም ይቅርታ አድርግልኝ።
ኧረ ችግር የለውም። እመብርሃን እኔ እኮ ላስታርቃችሁ እንኳን ያን የእኔ ብር እንኳን እኔ ጋር እያለባት እንኳን ላስታርቃችሁ መሞክርልኝ እኔ ታውቂያለሽ
መኖሩን ሁሉ አላውቅም። ልጆቼ ላይ አላውቅም። አንተ ስለነገርከኝ ብቻ እንጂ አላውቅም።
እንጂ እኔ የእኔ እንኳን ብር እያለ እኔ ላስታርቃቸው ነው ያቡ መሞክረው። ቤተሰብ ነን እንደዚህ አብረን ረጅም ጊዜ ነን ሲሉኝ okay በቃ እንደዚህ በብር እንትን ከምትሉ ለምን አትነጋገሩም? ቁጭ ብላችሁ ተነጋገሩ። ብዙ ጊዜ ብያታለሁ፣ ደውዬላት ገብቶሻል። በዚህን አይነት ወይ ነው እንጂ ሄድኩት እኔ ማንንም ሰው በመናገር እኔ በቤተሰብ like በ family ነን በቃ ረጅም ጊዜ አብረን ኖረናል ሲሉ በብር ከምትጣሉ ለምን ሂሳብ ተደራርጋችሁ ተግባብታችሁ እንትን አትቀጥሉም ጓደኝነታችሁ እንዲህ ብያታለሁ።
እስቲ አሁን ለወንድ ጓደኞቼ ዶሮ አልሰራሽም፣ እዛ ሆስፒታል ውስጥ ለሀፍላ ምግብ አልሰራሽም ብላ ትናገር። ልብስ ራሱ እኮ እኔ በምሰራው ነው ልብስ እሷ የምትቀበለው ከሰዎቹ። ከዛ ማትፈልገውን አምጥታ ትሰጣለች። አሁን ኑን የምትለው እንደዚህ የምትለው ከዛ ገዝታ አምጥታ ቀሚስ ትወስዳለች። አምሮባት ስታይ ትወስዳለች። ውሰጂ ነው ምላት። ይሄን ያክል ማለት ነው። ይቅርታ ስሜታዊ እየሆንኩ ድምፄ እየጮኩ ነው መሰለኝ።
አይ ምንም ችግር የለም። እኔ ህመምሽን ተረድቼሻለሁ። አንዳንድ ጊዜ ሰዎች ጅል ስንመስላቸው፣ የገጠር ልጅ ፋራ ወይ በእድሜ ገፋን ምንም የማናቅ ያልተማርን ስንመስላቸው advantage ኡን ሁሉ መጠቀም ይፈልጋሉ። ይሄ የሰውኛ ባህሪ ነው። ሰዎች ባገኙት አጋጣሚ ሰው አይሰማንም፣ ሰው አያየንም ብለው ሲያስቡ ግን ፈጣሪ የሚባል ነገር ከላይ እንዳለ፣ ሁሉንም የሚያይ እንዳለ እንረሳለን እኛ ሰዎች ስንባል።
ሀውዬ ሀውዬ ይኸውልሽ
ተነቃብን። እንዲህ ነው።
ይኸውልሽ እኔ ለእግዚአብሔር ሁሉን ነገር አሳልፌ ሰጥቼ ነበረ። እግዚአብሔር ነው እኔና አንቺን ያገናኘን። እኔ ማንም ፈርቻለሁ። እውነት ለመናገር እኔ የሆነ ሰው ሳናገር ሴትዮዋ ገብታ ለሴትዮዋ ስትነግራት ሴትዮዋ ገብታ እኔን አይዞሽ ትለኛለች። እኔ አሰጥሻለሁ፣ እኔ ከብሬ እሰጥሻለሁ፣ አንድ ሳምንት ጠብቂ እያሉኝ እያሹኝ አፌን እያስያዙኝ ፖሊስ ወንድም አላት ምንም ማምጣት አትችልም ብላኝ ብዙ ነገር አድርጋኝ እኔን አፍናኝ ነበረ፣ ተጭናኝ ነበረ። ክርስቶስ እሱ ላብሽን የለፋሽበትን፣ ልጆችሽን ሳታይ የለፋሽበትን፣ የታመምሽበትን።